ባለማወቅ ምን ነው ባልሄድኩኝ፣ እዚህ ሆኜ እንደዚህ ሰራ ነበረ የሚል ሀሳብ የተሰማሽ ነገር ነበረ?
እዛ ከቤት ትምህርት ትንሽ ገፋ አድርጌ ተምሬ ንግድ ውስጥ ገብቼ ቢሆን የሚል ሀሳብ አለኝ።
ሹፌር ቲዩብ ማን ነው? የት ነው ያለው? ወይስ ምንድነው ስትሉ የነበራችሁ ተመልካቾቻችን፣ የዛሬው ቪዲዮአችን እንግዲህ በጀሚላ ጀምረን ፊት ለፊት መጥተናል። ለቻናላችን አዳዲስ ነገሮች ይዘንላችሁ እንቀርባለን። ለቻናላችን አዲስ የሆናችሁ like፣ share፣ subscribe በማድረግ እንዲሁም የረኢሳ ቲዩብን እንግዲህ subscribe ከዲሻውን subscribe ታደርጋላችሁ። በተለያየ ቪዲዮዎች እንመጣለን። ሰላም የሹፌር ቲዩብ ቤተሰቦች፣ ዛሬ እንግዲህ በፊት ለፊት መጥተናል። የመጣንበትም ዛሬ ቪዲዮአችን እንግዲህ እህታችን ጀሚላ ከአረብ ሀገር በ8 ዓመት ቆይታ በኋላ ተመልሳለች። ዛሬ እሷን ይዘንላችሁ ቀርበናል። እስከ መጨረሻው ድረስ ተከታተሉን። አንዳንድ ጥያቄዎች እንጠይቃታለን። እስከ መጨረሻው ትከታተሉናላችሁ። ጀሚላ እንኳን ደህና መጣሽ።
እሺ፣ እንኳን ደህና ቆያችሁኝ ውድ የሹፌር ቲዩብ ቤተሰቦች፣ እንዴት ናችሁ? አለሁ እኔ ደህና ነኝ። ዛሬ እንግዳ አድርጎ ወንድሜ እዚህ ዩቲዩብ ቻናሉ ላይ ስለጋበዘኝ አመሰግናለሁ። እኔም እንኳን ደህና ቆያችሁኝ።
እሺ ተመልካቾቻችን፣ እንግዲህ ያው አንዳንድ ጥያቄዎች ያው አዝናኝ ቁም ነገር አዘሎችና ስላሳለፈችው አንዳንድ ጥያቄዎች እንጠይቃታለን። ያው መጨረሻው እንድትከታተሉን እንጋብዛችኋለን። እንግዲህ በቀዳሚነት የምናደርገው ጥያቄ ወደ አረብ ሀገር ስትሄጂ የገጠመሽ መንገድ ሁኔታ እንዴት ነው? ስትሄጂስ እንዴት በየት ነው የሄድሽው? አካሄድሽስ እንዴት ነው? ሁሉም ውጣ ውረድ ምን ይመስል ነበረ ከሚለው እንጀምራለን። እስኪ የመጀመሪያ ጥያቄያችን።
እሺ፣ ጥያቄው አሪፍ ነው። እንግዲህ የሄድኩት በህገ ወጥ መልኩ ነው፣ በባህር ማለት ነው። ብዙዎቻችሁ ሳውዲ የምትገቡት በዛ መልኩ ነው። እኔም አንዷ ባህርተኛ ነኝ ማለት ነው። እና መንገድ እና ገጠመኙ በጣም ከባድ ነው። የብዙዎቻችሁ አልፋችሁ የሄዳችሁበትን መንገድ ነው እኔም አልፌ እዛ የደረስኩት፣ ታውቁታላችሁ። ከባድም አለው። እንደ እድል ሆኖ ግን እኔ ብዙም እንደዚህ መጥፎም እንትን አጋጣሚ አላጋጠመኝም። አሪፍ ነው።
እሺ፣ ወደ ቀጣዩ ጥያቄ ስንገባ የ8 ዓመት ቆይታሽ በአረብ ሀገር የነበረሽ ቆይታ ምን ይመስል ነበረ? እስኪ ከዚህም የሚለው አያይዘሽ ከዚሁ ጋር ትመልሸዋለሽ። በአሁን ሰዓትስ ከ8 ዓመት ቆይታ በኋላ ወደ ሀገር ለመምጣት ያስወሰነሽ ነገር ምንድን ነው?
8 ዓመት የአረብ ሀገር ቆይታዬ በጣም አሪፍ ነበረ። ጅማሮ ትንሽ እንትን ያሳዝናል፣ የሆነ ያስደስታልም። ግን የሚያሳዝነው አለመልመድ፣ ቋንቋ አለማወቅ ምናምን ነው። ደስ የሚለው part ደግሞ እኔ ከእህቶቼ ጋር ነው ሄጄ የተገናኘሁት። እዛ አብሬ የኖርኩ ከእነሱ ጋር ስለሆነ እና አረብ ሀገር ቆይታዬ ከእህቶቼ ጋር ነው አብዛኛውን። እህቶቼንም ታውቋቸዋላችሁ፣ ዩቱባችን ላይ ያሉ እና ከእነሱ ጋር ስለሆነ ብዙ ደስ የሚል ነገር ነው ያሳለፍኩት። እና ሌላ ምን ነበረ?
ያው ለመምጣት እንግዲህ ወደ ሀገር ለመምጣት ያው በአሁን ሰዓት ላይ ያው የምንዛሬው ዋጋ በጣም ውድ ጭማሪ ነው። ይሄ በሆነበት ሰዓት ላይ እንደው ይሄን ትቼ እንዴት እሄዳለሁ የሚለው ውሳኔ ላይ እንዴት ደረሽ የሚል ነው ጥያቄው።
ያ እንግዲህ ናፍቆት አለ፣ መሰልቸትም አለ። ብዙዎቹ ያውቁታል። እኔስ መሰልቸትና ናፍቆት ነው ወደዚህ እንድመጣ ያደረገኝ። ለሚሰራ ሰው በአሁን ሰዓት ምንዛሬ በጣም አሪፍ ነው። በእርግጥ ግን ያንን ትቼ እኔ እንግዲህ እዚህ ተገኝቻለሁ። ቤተሰብ ናፍቆኝ።
ቤተሰብ ያው father ም mother ም ያው የእነሱ ናፍቆት ነው ወደዛ ያስመጣኝ ነው።
አዎ፣ የእነሱ ናፍቆት ነው በጣም እዚህ እንድመጣ።
አዎ፣ ጥያቄያችንም እንግዲህ ተመልካቾች እንደቀጠለ ነው። ሀገር ስትገቢም በ surprise ነው የገባሽው። ያን surprise ያው ቪዲዮውን ማይቸው ቪዲዮአችሁን ብዙ ሰው ተመልካች አይቶታል። ምን ተፈጠረ? እዛ ቤተሰብ ጋር ስትገናኙ ምንም ሳያውቁ ስትመጪ የቤተሰብ ጋር የነበረው ነገር እንዴት ነበረ? እኔ ቪዲዮውንም አይቼዋለሁ፣ ብዙ ሰው አይቶላችኋል። ወደዛ እንዴት አሰባችሁበት? ያው ይህን ነገር እንዴት አሰብሽበት የሚለውን ነገር ነው ቀጣይ ጥያቄያችን።
ይህንን ያሰብነው ወላሂ ከቅርብ ጊዜ ነው። እንደዚሁ ዝም ብዬ ለመምጣት ነበር ያሰብኩት፣ ነግረናቸው ግን ለምን surprise አድርገን ዩቱብም ለመስራት ብለን ያንን አስበን ነው እንደዛ ያደረግነው።
እና surprise ኡ ብዙዎቻቸውን አሳዝኗል። ቪዲዮ ላይ እንዳየሁ comment ላይ አንብበህ ከሆነ ብዙ ሰው አልቅሰናል ብሏል። ለዛም ደግሞ በመልስ ጥያቄ ለጠየቁኝ ሰዎች ይቅርታ ጠይቄያለሁኝ እና ያሳዝን ነበረ። ሁላችንንም አስለቅሶ ያለፈ ቪዲዮ ነው።
አይ ደስ ይላል፣ ደስ ይላል። ያው እንግዲህ እሺ፣ እንግዲህ አሁን ከዚህ ርዕስ ወጣ እንበልና አሁን እንግዲህ ሀገራችን ገባሽ፣ ኢትዮጵያ ገባሽ። ኢትዮጵያ እንዴት አገኘሻት? ኢትዮጵያ ምን ትመስላለች የሚለውን እስቲ።
ኢትዮጵያ ወላሂ በጣም አሪፍ ሆናለች ለሚሰራበት ሰው። እንግዲህ እኔ አዲስ ነኝ፣ ግን እንዳየሁት ከሆነ እንዳሁኑ ከሆነ በጣም አሪፍ ነው እና ሀገሩ በጣም ተለውጧል። ሁሉም ነገር ምን አለፋቸው ሰውም ሁሉም ነገር ተቀያይሯል። በማደግ ላይ ይገኛል። በጣም ደስ ይላል።
አዎ አያይዘሽም ኬሚሴ ነው እንግዲህ ያው ኬሚሴ ስትሄጂ የነበረው ሁኔታና አሁን ስትመጪም የነበረውን እንዴት ነው ልዩነቱን እንዴት አየሽው? ለተመልካቾችም ያው
ያ ለመንገርም ከባድ ነው። የኬሚሴ ለውጥ ከባድ ነው ለመንገርም። በጣም አድጋለች። በጣም ብዙ ለውጥ አይቼባታለሁኝ እና ከዚህም በላይ ማደግ የሚያስፈልጋት ከተማ ነች። በጣም ደስ ትላለች እና አሪፍ ላይ ነው ያለችው። ሲሄድ በጣም ትንሽ ቤቶቹም ምናምን እኛ ለራሱ ወደ ዳር የወጣን ነበርን። አሁን ከተማ ሁሉም ሆኖ በጣም ደስ ይላል።
አዎ ለተመልካቾች እንግዲህ እስኪ እንዳንቺ መምጣት ለሚፈልጉ ኢትዮጵያን ያው አያይዘሽ ከዚሁ ጋር የምትመልሺው ኢትዮጵያን መምጣት ለሚፈልጉ እንዴት ነው በቃ ወጣ ገባ የሆነ ሀሳብ የሆኑ ለነዛ ኢትዮጵያን እንዴት ትገልጪላቸዋለሽ? ኢትዮጵያ መምጣት ለሚፈልጉም እንደዚሁ ሀሳቡ ላይ ሆነው እንደጠበቅነው ላይሆን ይችላል ብለው ለሚያስቡት እንዴት አገኘሻት እና ምን ታያቸዋለሽ? ለመምጣትም ለሚፈልጉ ስላለው ጉዳይ ስላየሽው ነገር።
ስላየሁት ነገር እንግዲህ መምጣት ለሚፈልግ ሰው አንደኛው ውሳኔያችሁን አስባችሁ መወሰን አለባችሁ ላለሁኝ እና እዚህ ከመጣችሁ በኋላ ላለመመለስ እርግጠኛ መሆን አለባችሁ። እኔ አልመለስም ብዬ ነው እንግዲህ የመጣሁት። እናንተም ያንን ውሳኔያችሁን እስከ መጨረሻው እርግጠኛ ሆናችሁ እስከሆናችሁ ድረስ ብትመጡ አሪፍ ነው። ግን እንሰራለን ሳይሰለቻችሁ ቋሚ ስራ እያላችሁ ነው አልልም። ቋሚ ስራ ካላችሁ የመስራት ሞራሉ ካላችሁ እዛ ብትሰሩና ብይዙ እመክራለሁኝ። ግን ለሰለቸው ሰው ቢመጡ ደስ ይላል። ሰው ሀገር ላይ ብዙም ምቾትም ቢኖረው ግን ናፍቆት አለ። የማይናፍቅ ሰው የለም፣ ሁሉም ይናፍቃል።
አዎ እንግዲህ ተመልካቾች ደስ የሚለው ነገር ኢትዮጵያ ብዙ ነገር ያላት ብዙ እምቅ ሀብት ያላት እዚህ ተሰርቶ መለወጥ እንደሚችል ባለማወቅ ምን ነው ባልሄድኩኝ እዚህ ሆኜ እንደዚህ ሰራ ነበረ የሚል ሀሳብ የተሰማሽ ነገር ነበረ ወይ? ባሳለፍሽው ጊዜ ውስጥ ያው ኢትዮጵያ ብሆን እንደዚህ ነበረ፣ ያው መምጣትሽም እንዳለ ቢሆንም ይህን ነገር ያው ለተመልካቾች እስኪ አብራሪላቸው።
እዛ ከሄድኩ በኋላ የተሰማኝ ስሜት እና እዚህ ከመጣሁ በኋላ ያልኩት እዛ ከመሄድ ትምህርት ትንሽ ገፋ አድርጌ ተምሬ ንግድ ውስጥ ገብቼ ቢሆን የሚል ሀሳብ አለኝ። ያንን ሁላችንም አድርገን ቢሆን ንግድ ውስጥ ማንኛውም ሰው ሰርቶ መኖር ይችላል እዚህ ሀገር ላይ እና ያንን እንደዛ አስባለሁኝ። እኔ ንግድ ሰርቼ ቢሆን እዛ ከሚሄድና እንደዚህ ከምቆይ እዚህ ኖሬ ቢሆን እላለሁኝ። አሁንም ንግድ ብጀምር በጣም ደስ ይለኛል፣ ግን አልወሰንኩም። እኔ እዚህ ላይ ብዙ YouTube ላይ ነኝ አሁን።
አዎ YouTube ም ያው እንግዲህ ያው እንደ ቢዝነስ idea እና ሀሳብ ያለው ሰው መስራት ይቻላል። ያው ግን ኢትዮጵያ ያው የሚመጡ መምጣትም የሚፈልጉ እንደ አኗኗራቸውና እንደ ሁኔታው ይለያያል። ተመልካቾቻችን አንድ ሰው እዚህ መጥቶ እዚህ ይሄን እሰራለሁ ብሎ ማሰብ ከቻለ መስራት ሰርቶ መለወጥ ይችላል ባጭሩ ማለት ነውና እናንተም ያው መምጣት ለምትፈልጉ ያው እሷ እንደምትነግራችሁ ያው እንግዲህ እዛ የቆያችሁትን ቆይታችሁ የያዛችሁትን ይዛችሁ ኢትዮጵያ ብትመጡ መስራት ይቻላል። መምጣትም የወሰናችሁም ካላችሁ ደግሞ ብትመጡ ያው እንደ ቦታውና እንደ ሀገራችሁ ይለያያል።
እስቲ እንግዲህ ከዚህም ጋር እያይዘን እንትን ቤተሰብ ጋር እንዴት ነው? ቤተሰብ እንዴት ተቀበለሽ? የቤተሰብ አቀባበልስ ምን ይመስላል? አንዳንድ አስተያየቶች አሉ። እዛ ግብዣ ተደረገልሽ ላይ comment ኦችን እያየሁ ነበርና ምን ይላሉ? ቢያንስ አንድ ወር ከቆየሽ በኋላ ከአንድ ወር በኋላ በየት ነው የምትሄጂው ብለው ጥያቄ ይጠይቁሻል የሚል ጥያቄም ያነሳሉ እዛ ቪዲዮአችሁ ላይ። ይህንን እስኪ እንዴት ታብራሪላቸዋለሽ?
እርግጥ ነው የአንዳንድ ቤተሰቦች ሊሉ ይችላሉ። የኔ ቤተሰቦች ግን በጥሩ ሁኔታ ተቀብለውኛል። እኔ ብቻ አይደለሁም። ከዚህ በፊት እህቶችን መጥተው ነበረ። ሂዱ ተብለው ሳይሆን በራሳቸው ጊዜ የተመለሱ አሉ። ግን አቀባበሉ እንደቀጠለ ነው ያየሁት የነበረው እኔ ሳውዲ ከመሄዴ በፊት ማለት ነው። እና የኛ ቤተሰቦች የኔ እንደ ግል አሪፍ ናቸው። እንደዛ የሚሉ ሰዎች አይደሉም። የእናንተን እንግዲህ አላቅም፣ እናንተ ናቸው የምታውቁት። እኔን እንደዛ ብላችሁኛል። የኔ ቤተሰቦች አቀባበሉ እንዳያችሁና ሁልጊዜም እንደዛ የሚቀጥል ነው። ሲጀመር ሂጂ ተብዬ ሳይሆን የሄድኩት እዛ የው በራሴ አስገድጄ ነው። አባቴንም ሆነ ወንድሞቼ ሁሉም አልፈቀዱልኝም ነበር። ያው በግድ ነው የሄድኩት በራሴ ፍላጎት እና ሂጂ ተብዬ ምናምን ሄጄ ቢሆን አሁን ሊሉ ይችላሉ። ግን እንደዛ አይደለም። ሁላችንም እኔም እህቶችም ይሄን ነው በፍላጎት እንጂ በግዴታ የሚልክ ሰው ያለ አይመስለኝም ሲጀመር ቤተሰብም።
አዎ ደስ ይላል። በጣም አሪፍ ነው። እንግዲህ እንደምትመለከቱት ያው ቤተሰብ ያደረገልኝ አቀባበልም ለቪዲዮ ተብሎ አይደለም፣ ያው በተጨባጭ እውነት ላይ ተመርኩዘው ነው፣ ከልባቸው ነው እያለችን ነው። እንግዲህ ጀሚላ እስኪ በመጨረሻ ላይ ማስተላለፍ የምትፈልጊው ሀሳብ ወደፊትም ማስተላለፍ ለምትፈልጊው ነገር ለሹፌር ቲዩብ ቤተሰቦች እስኪ ሀሳብሽን አካፍሊያቸው። እስኪ ማለት የምትፈልጊው እንዳንቺው እዛ አረብ ሀገር ላይ ለቆዩ እናንተ ላሉ ሰዎች ምን መልእክት ታስተላልፊላቸዋለሽ የሚለውን ጥያቄ እስኪ።
እሺ የሹፌር ቲዩብ ተመልካቾች እንግዲህ የነበረን ቆይታ አሪፍ ነበረ። ማስተላለፍ የምፈልገው እዛ ላላችሁት መምጣት ለምትፈልጉ ሀገራችን ሰላም ነው፣ ምንም ነገር የለም። መጥታችሁ ስራ ለመስራት የፈለጋችሁ መምጣት ትችላላችሁ። ጥሩ ነው ያለው እና ደግሞ ምን እና ማስተላለፍ የምፈልገው ሌላ ቤተሰቦችን ማመስገን ነው። እንደምታዩት ወንድሜ ዩቱብ አለው። በዩቱብ ቻናሉን ጋብዞኛል። ለቤቱም ሄጄ ጋብዞኛል። አይታችኋል። ብዙ surprise ነው ያደረጉኝ እና እናንተን ማመስገን እፈልጋለሁ። ሹፌር ቲዩብ እንደዚህ የፈመሰ መሆኑን አላውቅም ነበር በነገራችን ላይ እና እሱንም እየገባችሁ እንድታበረታቱልኝ እጠይቃለሁኝ። ሁላችሁም የኔንም ዩቱብ ከዲሾ አለች በነገራችን ላይ የከዲሾውንም ቲዩብ subscribe አድርጉልን፣ share አድርጉልን። በተለያየ ቪዲዮ ከዚህ በኋላ እንመጣለን እላለሁኝ። በተረፈ ሁላችሁንም
የምጠይቅሽ ጥያቄ ለተመልካቾችም ሆነ ለአድማጮቻችን ምን ታያለሽ? እንዳንቺ መምጣት ለሚፈልጉ ሰዎች አረብ ሀገርም ያሉ በተለያየ ዓለም ክፍልም ይሁኑ እስኪ ማስተላለፍ የምትፈልጊው መልእክት ምንድነው የሚለውን ጥያቄ ላንሳልሽ እና በዚሁ እንቋጫለን። በሌላ ቪዲዮ እንደምንገናኝ ተስፋ አደርጋለሁኝ። እስኪ የምታስተላልፊው መልእክት አስተላልፊና ያው በሌላ ቪዲዮ እስከምንገናኝ ድረስ በዚሁ እንድንሰናበት ነው።
እሺ ተመልካቾቻችን እንግዲህ በስተመጨረሻ ማለት የምፈልገው ነገር ምስጋና ነው። ቤተሰቦችን ሁሉንም አመሰግናለሁኝ። ወንድሜ አንተም ባለቤትህንም ከዲሾውን በጣም አመሰግናችኋለሁ ስላደረጋችሁልኝ ሁሉ። እና ደግሞ እናንተን ማለት የምፈልገው ተመልካቾቻችንን መምጣት ለምትፈልጉ እዚህ ሀገር ከመጣን በኋላ ስራ የለም ምናምን ለምትሉ ጠንክራችሁ መስራት ለምትፈልጉ ሁሉ መስራት ይቻላል። እና ሀገራችን ሁሉ ሰላም ነው። መጥታችሁ ከቤተሰብ ጋር አብራችሁ ብትኖሩ በተለይ በጣም የቆያችሁ አላችሁ ከ10 አመት በላይ ምናምን እናንተ ብትመጡ ወላሂ ምክሬ ነው እና ደስተኛም ነኝ ልክ እንደኔ ማለት ነው። ቤተሰቦቻችሁም እንደሚደሰቱ አምናለሁኝ። እና በስተመጨረሻ እናንተም ማለት የምፈልገው ሹፌር ቲዩብንም የረይሳ ዩቱብንም ሁላችንም የተለያየ ነገር ይዘን እንመጣለን። Surprise የሆነ ነገር ብዙ አለ።
እና subscribe በማድረግ፣ share፣ like በማድረግ ተባበሩን እና share አድርጉልን ለየጓደኞቻችሁ ምናምን።
ሀገራችንም ሰላም ነው ወይም እንደዚህ እዛ የሚወራው ወሬ እዛ አሁን የሚወራው ብዙ አስፈሪ ጉዳይ ነው የሚወራውና እስኪ ይሄንንም ያየሽውን ነገር የተሰማሽን ነገር እስኪ አስረጃቸው ለተመልካቾች።
እኔ የተሰማኝ ነገር በጣም ደስተኛ ነው የሆንኩት። ቤተሰቦችም እንደዛው በጣም ደስተኛ ነው የሆኑት እና መታችሁ ሀገራችሁ ኑሮ ላለሁኝ እኛንም እንግዲህ አበረታቱን አበረታቱን እላለሁኝ። ሁላችሁንም ደግሞ በጣም እናመሰግናለን ስለወደዳችሁን፣ like ም comment ም ሁሉን ነገር ስለተባበራችሁን በጣም አመሰግናለሁኝ። ቻው።
ውድ የቻናሌ ቤተሰቦች፣ የሹፌር ቲዩብ ቤተሰቦች፣ እንግዲህ ሹፌር ቲዩብ ማን ነው፣ የት ነው ያለው ወይስ ምንድነው ስትሉ የነበራችሁ ተመልካቾቻችን፣ የዛሬው ቪዲዮአችን እንግዲህ በጀሚላ ጀምረን ፊት ለፊት መጥተናል። ለቻናላችን አዳዲስ ነገሮች ይዘንላችሁ እንቀርባለን። ለቻናላችን አዲስ የሆናችሁ like፣ share፣ subscribe በማድረግ እንዲሁም የረኢሳ ቲዩብን እንግዲህ subscribe ከዲሻውን subscribe ታደርጋላችሁ። በተለያየ ቪዲዮዎች እንመጣለን። ከእናንተ የሚጠበቀው የሚደርሷችሁን ቪዲዮዎች እስከ መጨረሻው እየተከታተላችሁ አዝናኝና የሀገራችንን ሁኔታ መልክዓ ምድሩን በቃ የምትፈልጉትን የገጠር ባህል ነገር ምናምኖችን እያየን እየሰራን እናቀርብላችኋለን። ከእናንተ የሚጠበቀው like፣ share፣ subscribe በማድረግ የሶስታችንንም channel like እያደረጋችሁ ቤተሰብ እንድትሆኑ ነው የምንጠይቃችሁ። ነገም በሌላ ቪዲዮ እስከምንመጣ ድረስ ለዛሬው በዚህ እንጨርሳለን። በሌላ ቪዲዮ እስከምንመጣ ድረስ መልካም ቆይታ፣ ሰላም ብያለሁ። እንግዲህ ቻው።
እሺ ቻው ሁላችሁ።